ከርሳ።
የፈረንጇን አረቄ አይወዱም ብዬ እኮ ነው።
አንቺ እንዲህ ለሰው ሁሉ ስትጨነቂ ለአንቺ ማን ይጨነቅልሽ?
ወይ ጌቾ በጣም ተጫዋች ነው።
ከርሳ። አንቺ ለዚህ ሁሉ ከርስ ነጋ ጠባ ስትለፊ አይደለም ልጅ እቃ የጠፋባቸው ሳይመስሉ ይደልቃሉ እነሱ።
አባዬ።
አይ አባዬ አትበለኝ። ይኸውልሽ ሶፊያ፣ የምድሩ ዝም ቢል የሰማዩ አይተኛም። ገበሬው እኔ አፈር ገፊ ነኝ፣ ምን ቢኖረኝ መውዜር፣ የድሃ ደም እጠብ፣ ፍትህ አዝንብ ጊዜ ያለው እንዲሁ አይምሰልሽ። ሰማዩም ምድሩም ለበዳይ ስለማይመች። አይዞሽ፣ እምባ አታብዢ። ትንሽ ለቅሶ ለጠላትሽ አስተርፊ።
ግዛቴን ለመነቅነቅ የሞከረ ሳይሆን ያሰበው ጭምር ይነቀነቃል።
በደም ክፍያ ያቆየሁትን ቤተሰቤን ማን ሊያፈርስ ይሞክራል?
ይህንን ፈጽሞ አልቀበልም።
የምወደውን ሲነኩብኝ ይኮሰኩሰኛል።
ዓለም ላይ ያሉ ብሮች ሁሉ አለ፣ class ግን የለም።
ሰዎች ሁሉ የሚርበደበዱለት ቁንጮነት የኔ ናት።
ሰውን በትንሹም ቢሆን ካላመንከው አብረኸው መስራት አትችልም።
ግፊያው የአባቴ የሆነውን የመጠበቅ ብቻ አይደለም፣ ግዛቴን አስመልሳለሁ።
ግዛት።
አባ፣ አንተ ግን መቼ ነው እንደዚህ ህሊናን ያጣኸው?
አባዬ፣ ሰርግና ሞት አንድ ነው ይባላል።
ለአባባሉማ ቃል መግባትም ዕዳ ነው ይባላል። ቆይ አንተ ለዚች ልጅ ፍትህ አሰጣለሁ ብለህ አልነበረ? ቃል ገብተህ አልነበረ? በላ ንገረኝ። አላወክም እንጂ ብታቅ ኖሮ ሰውን ሰው ያደረገው ወንድን ወንድ ያደረገው ቃሉ ነው። በሉ አሁን አትረብሹኝ፣ ልተኛ፣ ነገ ተጓዥ ነው።
እዚህ ምን ትሰሪያለሽ?
ዳግምን ፈልጌው ነው።
What? ለምን ፈለግሽው?
ሙዚቃ።
እንዴት ነሽ እንቆባ?
ሰላም ነው ዳግም።
የመጨረሻው ደቂቃ ምን ይመስል ነበር?
የማን?
ለመጨረሻ ጊዜ አንቺ እንዳየሻት ካወቅኩ በኋላ ቤትሽ ልመጣ ነበር። ስልክሽን ፈልጌ ልደውልልሽ አስብና ስራ ቦታም ሳይሽ ላናግርሽ ብቻ አመነታለሁ። ህመም ነበራት? ተጨንቃ ነበር? ደውላልኝ እኮ አውርተናል።
አላወኩም ነበር።
የደበቅኩሽ ሀቅ ቢኖርም የዋሸሁት ግን ለራሴ ብቻ ብዬ አልነበረም። አሁን ምነግርሽን ተደብቆ የከረመ እውነት እንደ ሌላ ውሸት ካልወሰድሽብኝ
አባቴን ለማየት ነበር።
ባለቤቴ የት ክፍል ነው ያለው?
ከጸጸቴ ነፃ እወጣለሁ።
ለማንም ልነግረው የማልችለው አንድ እውነት አለኝ። አንቺ እጅ ላይ ስላረፈች ለአንቺ የመንገር ግዴታ እንዳለብኝ ግን ይሰማኛል። ፍርቱናን ወዳት ነበር። ግን እሷ አታምነኝም። እሷ በእኔ ፍቅር እንደተሰቃየችና ራሷ እንዳዋረደች ነው የምታስበው። እኔ ግን በእሷ ምክንያት ልጅነቴ ሞቷል። በራስ መተማመኔ ጠፍቷል። ምናልባት እሷ በህይወቴ ውስጥ ባትገባ ኖሮ ምን አይነት ሰው ልሆን እንደምችል ማሰብ እስኪያቅተኝ ድረስ። ሳትረዳኝ፣ ሳላግዛት፣ ሳልቆምላት በእኔ ምክንያት እጅሽ ላይ ብቻዋን ቀረች። እናቴ ስለማትፈልጋት ብቻ። እናቴ እንዳይከፋት ፍርቱናን ጎዳዋት።
ዳይ።
እንቆባ ነይ እስኪ እንሂድ።
አይ በቃ እትዬ ሶፊያ፣ እኔ ወደ ቤት ብሄድ ይሻላል። አዎ።
አይ እንዴ እንዴ ማለትሽ እራትሽን ሳትበይ አትሄጂም። ደግሞ ምንድን ነው የለበስሽ? ነይ እስኪ የሆነ የሚለበስ ነገር ልፈልግልሽና ከሰው ጋር ትቀላቀያለሽ። እሺ የእኔ እናት ነይ። እንደዚህ ወገብሽ እስኪሰበር ድረስ አግዘሽኝ እራት ሳትበይ ብትሄጂ ሽቱስ ምን ትለኛለች? እናቴ ከሲ የሆነ ልብስ ልፈልግልሽና መቼ ዕለት ነው እትዬ ያንቺ የምርቃትሽ ዕለት ነው ዋዜማ። እትዬ ያለ ልማዷ አቧራ በአቧራ ሆና መጣችና ችን ቀሚስ ጣያት አለች። እኔ ደግሞ ለልጄ ፍርቱና ይሆናል ብዬ አጠብኩት። ከዛ በኋላማ እኔም ረሳሁት። እስኪ እንኪ ሌላ ልፈልግ።
መቼ ነበር ያልሽኝ?
የምርቃትሽ ዕለት። እኔማ እንደው ስራዬን ጨርሼ ሽቱን አግዛታለሁ ብዬ ስጣደፍ እትዬ ልትመጣለች ነው ጭልጥ ብላ ጠፋች። ያን ቀንማ ምን እንደነካት አላውቅም። ሰዓቷን ሁሉ ጥላ እኮ ነው የመጣችው። ቆይ እስኪ ሌላ የሚለበስ ቲሸርት ልፈልግልሽ።
ይሄኛውን ለብሰዋል።
ታሜ።
እንቆጳ ወደዚህ ስትገባ አይቻት ነበረ።
የልጅ ነገር የሆነ ቀሚስ ነገር ሰጣት፣ በዛው ሄደች።
ጎባ እራት በልተሽ ትሄጃለሽ እያልኩት ምን አቻኩሎ እንደወሰዳት እኔ እንጃ። የልጅ ነገር ያንን ቀሚስ ከሚጣል አጥባት ውሰደው ብዬ ብሰጣት በጉጉት ይዛው በረረች። አየ ልጅ ነገር ቆንጆ ቀሚስ አገኘው ብላ ተስገብግባ እኮ ነው።
የምን ቀሚስ ነው?
ቆሽሿል ጣዩ ብለሽ የሰጠሽኝ ያንን ቀዩ ቀሚስ ቅያሬ አጣ ከምትቸገር ብዬ ሰጠዋት።
እሱን ነው የሰጠሻት?
አዎ እትዬ፣ ምን አጠፋው? ከሚጣል ብዬ እኮ ሰጠ።
ማን ሰጪ ማነሽ ያደረገሽ? አርፈሽ ስሪ የተባልሽውን አሰሪም።
እስከ ዳር ዴ ምንድነው ለአንድ ቀሚስ የሁሉ ነገር? ብትወስዶስ ምን አለበት?
እስር ቤት ውስጥ በስብሰህ የእስረኛ ስንቅ እንዲመላለስልህ።
አንዳንዱ ሲያቅለበልብ ነው እንግዲህ የሚያመጣው።
ዳግም እኔ ዘንድ ይሰነብታል።
ታምራት፣ እንደው ምን ያለው ከንቱ ነህ።
ወይኔ ሳልናገር።